ወንድሜ ኡስታዝ በድር እንዳለው ዛሬ ሁለት መሰረታዊ ነገሮችን የምናቆራኝበት ነው። የመጀመሪያው የወንድሜ ውሂብ መጽሐፍን የምናስመርቅበት ነው። ወንድሜ ውሂብ بارك الله فيك፣ አላህ ይባርክልህ፣ ለትውልድ ይብቃ፣ ትውልድ ይለወጥበት፣ ሰደቃ ጃሪያ ይሁንልህ አላህ ዘንድ ኢንሻአላህ። በተከታታይ የወንድሜ ኡስታዝ መሐመድ ሰዒድ ከሃተይን ተብሎ የተደራጀው አዲስ ተቋም ቀጣይ ይሆን ዘንድ እኛ ጋር የሚተዋወቅበት ብሎም ድጋፍ የምናደርግበት ፕሮግራም ነው። ሁላችንም የተሻለ አስተዋጽኦ እንደምናደርግ ተስፋ አደርጋለሁ። ከሃተይን በሉ እስኪ፣ ከሃተይን ሁላችን አባል ሆነን ነው አይደል የምንወጣው? بإذن الله ኢንሻአላህ። እዛ አካባቢ ሶስት ወንድማማቾች አሉ። ኡስታዝ መሐመድ ሰዒድ፣ ወሂብ እና ወንድሜ ካሊድ። ካሊድ በዚህ አጋጣሚ መርሐበን ብለናል። የጎንደር ዓለም አቀፍ ሙስሊሞች ማህበር የበላይ ጠባቂና ፕሬዝዳንት ነው። ትልቅ ኸይሮችን ኦንላይን ደውሃ ላይ ሆኖ የሚሰራልን ወንድም ነው። ኸይር ላይ የተሰለፉ የሚያስቀኑ ወንድማማቾች ናቸው። አልሐምዱሊላህ። ውሂብ ሲወሳ ፈናር የሚባለው ሱቅ ዋገፍ አካባቢ የሚገኘው ኳታር የሚገኘው ድርጅት ይወሳል። ያ ድርጅት በአመት ውስጥ ስንት ሰው ያሰልማል? Data ው ከ1000 በላይ በየአመቱ ሰዎች እስልምና የሚቀበሉበት ተቋም ነው። እዛ ውስጥ የሚሰራ፣ በርካታ መጽሐፎችን የተረጎመ፣ በርካታ አርትዖቶችን የሰራ፣ እዛ አዳራሽ ላይ በርካታ ኡስታዞችን በመጋበዝ ሼህ መሐመድ ሐሚዲንን፣ እኔን ወንድማችሁን፣ ወንድሜን ኡስታዝ በድር፣ አብዱልመናን፣ የተለያዩ ኡስታዞችን በመጋበዝ ብዙ ቪዲዮዎች የምታያቸው ፈናር ላይ የተቀረጽናቸው ናቸው። እዛ አዳራሽ ትልቅ ኸይር ያለው ወንድማችን ነው ውሂብ ማለት። ግን ውሂብ ሲወሳ እንዲቆም ነገረኛ ብቻም አይደለም፣ ጨዋታና ቧልትም ያውቃል። ለምን ከህይወቱ ዘሎ ምጽዋ እንደገባ ነው ያላቅም ሲያወራን። እና ውሂብ ቅድም የነጃሽና የአብርሃም ታሪክ ብቻ አይደለም ያለ፣ ብዙ የሚያስቁ ገጠመኞች፣ ሐሳቦች፣ ቀልዶች ውሂብ ጋር። አንዴ ኳታር ላይ ምን ሆነ? የኢትዮጵያ ሙስሊሞችን ሰብስበዋቸዋል ዳዕዋ ምናምን ሊደረግ። ያኔ እዛ መድረክ ላይ ምግብ መቅረብ አለበት ምሳ break ላይ። ስለዚህ ድርጅቱ መጋበዝ ፈለገና ምን ይምጣ ሲባል እንጀራ አለ። ያው ኢትዮጵያዊ እንጀራ ሲሉ አይ እንጀራውን የት ይገኛል? ሩዝ ይምጣ፣ ዶሮ ይምጣ። አረቦቹ ይህን ጥያቄ አቀረቡ። ውሂብ አንድ መልስ ሰጣቸው። ስሙ አላቸው፣ እነዚህ ኢትዮጵያውያኖች إما الجوع ወይም እንጀራ አላቸው። ወይ በረሃብ ማለቅ ነው እንጀራ ነው፣ ፈልጋችሁ አምጡ አላቸው። እና ብዙ ብዙ የሚያስቁ ቀልዶች እዛ ብዙ ጊዜ በስራ ምክንያት እመላለሳለሁ ወደ ኳታርና እነሱ ጋር ስንሰበሰብ ዛሬ አንዱ ቤት ሌላኛው አንድ ቤት መስተንግዶ ይወዳሉ፣ ወሬያቸው አያልቅም። ስለ ውሂብ ራሱ ጨዋታና ቀልድ ብናወራ ዛሬ አያልቅም። መሐመድ ሰይድ ወደ ኢትዮጵያ ከመጣ በኋላ 1993 ነው የመጣው ከኳታር። እነ ውሂብና ካሊድ እዛ ነው ያሉት። ውሂብ እዛ የሥራ ዕድል አገኘና ለኢትዮጵያውያን እባክህ ከኢትዮጵያውያን ለሥራ የሚመጡ ላክልኝ አለው። ለማን? ለኡስታዝ መሐመድ ሰዒድ። ምንድነው መስፈርቱ አለው። ውሂብ ደግሞ የሚፈልገው ለስራ ብቻ የሚመጡ ሰዎችን የቸገራቸው መስፈርቱ አለ እጅና እግር ኑሯቸው አቅጣጫ ይጠፋቸዋል። ብዙ ሚስጥር አለ እዚህ መድረክ ላይ ያላወሯቸው። እና ወንድሜ ውሂብ ጨዋታ የሚያቅ፣ ሰው የሚወድ፣ ደስ የሚል ፍቅር team ያላቸው ወንድማማች ነውና ወንድማማችነትን እነሱ ጋር ሳየው በጣም እወደዋለሁ። ወደ ኡስታዝ መሐመድ ሰዒድ እንምጣ። ኡስታዝ መሐመድ ሰዒድ ማን ነው የየቲሞች ተንከባካቢ ብቻ ያላችሁ? ኡስታዝ መሐመድ ሰዒድ እኔ ሳቀው ምርጥ ዳዒ ኡስታዝ ነው። አንደበቱም አይጠገብ፣ የሚያነሳቸው ሐሳቦች የሚማርኩ፣ በጎንደር ታሪክ ውስጥ ሐያተ ሰሐባ ምን እንደሆነ ያቀራነ፣ ሐያተ ታቢዒን ምን እንደሆነ ያስተማረን ነው ኡስታዛችን። እኔና እሱ የጎንደር ሙስሊም ወጣት ማህበር የተዕሊም ዘርፍ ተጠሪ ነን። እሱ ዋና ነው፣ እኔ ምክትል ነበርንና እሱ ወደ ጎንደር ሲመጣ ጎንደር ሁለት ቀለም ነበረ። አንድ ጀማዓት ተክፊር ምንለው አለ። ትንሽ ጠበቅ አድርገው ወደ ተክፊር የሄዱ ወንድሞቻችን አሉ። ሁለተኛው ሱፊው ማህበረሰብ ነው። መሀል ላይ ክፍተት ተፈጥሯል።
ለዚህ ድልድይ የሚሆን ሰው ይፈለግ ነበርና አላህ መሐመድ ሰይድን ሰበብ አድርጎ ወደ ጎንደር አመጣ። መሀል ላይ እኛም አብረነው ተሰለፍነ። ተውሂድ የቀራን ግን ማህበረሰቡ አልከፈረም ብለን የምናምን ሰዎች ሱፊያው ጋር ቀረብ ብለን ሱፊዮቹ የሚያምኑት የሚወዱት አህለ ተውሂዶች የማንገፋው መሀል ላይ ያለ ሐምዘተል ወስል ሆኖ መሐመድ ሰይድ ለዳዕዋ ትንሽ እዚህ ዳዕዋ ላይ ብልጭ ብልጭ ብለን ከሆነ ያኔ የወሰድናቸው ነገሮች ናቸው። ሙሉ ጊዜያችን ለዳዕዋ ነው። ጠዋት ማታ የሴቶች ፕሮግራም አለ፣ በየመስጂዱ ፕሮግራም አለ። ከምታውቁት የቲም ማብላት፣ መስጂድ መስራት ዳዕዋው ላይ የፈጠረው ተጽዕኖ ጎንደር ላይ ትልቅ አሻራ አለው። አላህ ይቀበል። ቅድም መሐመድ ሰይድ መካኒክ ነበርኩ ትቻለሁ ነው ያለ። አሁንም መካኒክ ነው። ባይሆን የሰዎችን አቅል ነው የሚጠግነው። ባይሆን የየቲሞችን ጨጓራ ነው የሚያስተካክለው። ድሮም ካሜራማን ነኝ ብሏል አይደል? አሁንም ካሜራማን ነው። ችግረኞችን ነቅሶ ስሎ የሚያወጣ፣ ምስላቸውን የሚቀርጽ፣ ችግራቸውን የሚፈታ አሁንም መካኒክ፣ አሁንም ካሜራማን ነው ኡስታዝ መሐመድ ሰይድ፣ አላህ ይቀበል። ታዲያ ይሄ ወንድም ብቻውን ነው የሚደክመው። ጎንደር ላይ አብረነው ለፍተናል፣ ድካሙን እናውቃለን። መጨረሻ እሱ የማስተባበር ስራውን እየሰራ መድረኩን ለኛ more የዳዕዋውን ክፍል ምንሸፍነው እኛ። እሱ ያደራጃል፣ ሴቶችን ሰደቃውን ያደራጃል፣ መድረኩን አዘጋጅቶ ማይኩን ለኛ ይሰጣል። አላህ ይቀበል። ብዙ ኸይራቶች አሉ ለሰው ማናወራቸው፣ ትልቅ ተጽዕኖ አለ። ጎንደር ላይ ያለን ተጽዕኖ ሁላችሁ ታውቃላችሁ። የአህባሽ የሚባለው አሻራ አሁንም ድረስ ያልጠፋበት ምድር ካለ ጎንደር ሊስተካከል የሚገባው ወደፊት እየሄድንበት ያለ ያን ሁሉ መከራ ተጋፍጦ ብዙ ሰው ጎንደርን ለቆ ሲመጣ መሰረቱን ያልለቀቀ ለቃሉ ያደረ ታማኝ ወንድማችን ነው። አላህ ይቀበለው። ካህተይን የሚባለውን ድርጅት ካሁን በፊት ወገኔ የሚባል ድርጅት ይቀድመዋል። አብረን አቋቁመን ነበር ወገኔ ብለን ለፍተናል፣ ደክመናል። ቀጥሎ መዝለቅ አልቻለም። አሁን ካህተይን ግን ቅድም እንዳለው واجعل لي وزيرا من أهلي سنشد عضدك بأخيك፣ ወንድም ለወንድም እጅ ለእጅ ተያይዘን ኡስታዝ መሐመድ ሰይድን ደግፈን ቅድም እንዳለው ወንድሜ ኡስታዝ ዲኑ ለሁሉም እንደርስበት። እስልምና ቀለም የለው፣ ብሔር የለው። ሰልማንን ከፋርስ፣ ሱሃይብን ከሩም፣ አቡበክር ስዲቅን ከመካ፣ ቢላልን ከሀበሻ ወስዶ የተቋቋመ ዲን ነው። ይሁን ፖለቲካው ላይ የመጣብን በሽታ ነው። የገሌ ዘር የገሌ ዘር የገሌ ጎሳ ደንበር የለውም እስልምና። አዳማ ከጠሩን መስጂድ እናስመርቃለን። አፋር ከጠሩን እንዘምታለን። ጎንደር ከጠሩን እንወርዳለን። ይሄም መገለጫ ነበር ኡስታዝ መሐመድ ሰይድ። ምናልባት ያላነሳው አለ። አረብ ላይም አንድ ብር ልኮ መስጂድ ተመርቆለታል። እሱ ረስቶታል፣ እኔ አውቀዋለሁ። እሱ እንኳን የሚረሳውን የኸይር ብዛት የሰራ አላህ እንዲቀበለው የምለምንለት፣ ጽናትን የምመኝለት፣ ቢሮዎችን አደራጅተን ድርጅቱ መኪናዎች ኑሮት እየተንቀሳቀሱ እንዲሰሩ ከጎን ልንቆምለት ይገባል እላለሁ። ንግግር በዚህ ሰዓት አይረዝምም ይላል ኡስታዝ አቡበክር፣ የሚናገሩ ኪሶች ናቸው ይላልና እኔም አንድ የንግድ ድርጅት አለን፣ በዛ ስም 100 መጽሐፍ እንወስዳለን። አላሁ አክበር። ወሰለላሁ ወሰለም ወባረከ አላ ነቢይና ሙሐመድ። ሰላም አለይኩም ወረሕመቱላሂ ተዓላ።
ወንድማችን ወሂብም ከአሁን በፊት የወንድማችን አሕመድ ዲንን የታሪክ መጽሐፍ ወደ አረበኛ የመለሰና ዛሬ ደግሞ የራሱን ወጥ ስራ ለሙስሊሙ ኡማ ያበረከተ እጅግ በጣም የምንወደው የምናከብረው ሙሉ ሐያቱን እስላምን በመካደም ላይ እያሳለፈ ያለ፣ አላህ ሐያቱን ዘለግ ያድርግለት፣ ዓፊያውን ሙሉ ያድርግለት። አሁንም ደግሞ በጽሁፉ ዘርፍ በተቋም ውስጥ በማገልገል ኢስላምን ሲካድም የነበረና የነበረ ወንድም አሁን ደግሞ በእውቀቱ ዘርፍ መጽሐፍ ትውልድ ተሻጋሪ የሆነ ትልቅ ሀብት እያበረከተልን ነው። አላህ ስብሓነሁ ወተዓላ ምንዳውን ከፍ ያድርግለት። የመጽሐፉ ይዘት ምን ይመስላል የሚለውን ኢንሻአላህ በቀጣይ ፕሮግራም የሚብራራ ይሆናል። እኔ ትንሽ ስለ ካሃተይን ትንሽ ልበል። ወንድሜ ኡስታዝ ሙሐመድ ሰዒድ እንግዲህ እኔና ያሲንን በምናውቀው ልንገራችሁና ያሳደገ ወንድም ነው ላለው። በተለይ መድረሰት አቢበክርን ሲዲቅ የሚባለው ጃሚዕ መስጂድ ላይ ጎንደር የሚገኘው መድረሳ ላይ ሙሐመድ ሰዒድ የዩኒቨርሲቲ ተማሪ ሆኖ አፍሪካ ዩኒቨርሲቲ በሚማርበት ጊዜ ለረፍት ሲመጣ አረበኛ ያስተምረን ነበር። ከዛም ጨርሶ ከተመለሰ በኋላ አረበኛ ትምህርት ቤት ከፍቶ እዛ ላይ ወጣቶችን ያስተምር ነበር። የተለያዩ ፕሮግራሞችንም እያስተባበረ የዳዕዋ እንቅስቃሴውን ጎንደር ላይ ትልቅ እገዛ ያደረገ፣ መሰረት የጣለ ወንድም ነው። ኳታር በነበረበትም ወቅት ኳታር የሚገኙ ሙስሊሞችን ማህበር በማቋቋም ከወንድሞቹ እነ ካሊድ እና ወንድሜ ወሂብ ጋር በመሆን ትልቅ ስራዎች፣ ሌሎችም ወንድሞች ጋር በመሆን ትልልቅ ስራዎችን ሲሰራ የቆየ ወንድም ነው። ከኳታር ከተመለሰም በኋላ እሱ ባይኖረው ሰውን በማስተባበር ሁሌም የሚሰጠው የማያጣ ወንድም ነው። ብዙ ገጠመኞች አሉ መሐመድ ሰይድ ጋር በተያያዘና አንድ ቀን የተሰማኝንም እነግራችሁ፣ መሐመድ ሰዒድ እኔ ሰዎች በሰው የሚኖሩ አሉ፣ ለራሳቸው ብቻ የሚኖሩ አሉ፣ ለሰዎች የሚኖሩ አሉ። እኔ ሰዎች ለእኔ ሶስት አይነት ናቸው። በሰው ትከሻ ላይ የሚኖሩ ሰዎች ይኖራሉ። ለራሳቸው ብቻ ራሳቸውን ችለው የሚኖሩ ይኖራሉ። ለሌላ የሚኖሩ አሉ። መሐመድ ሰዒድ ለሌላ የሚኖር ሰው። ሁሌ ረመዳን ላይ የአዲስ ዓለም አካባቢ ሙስሊም ችግረኞች መሐመድ ሰዒድን ይጠብቃል። እስር ቤት ውስጥ ያሉ ሙስሊሞች መሐመድ ሰዒድን ይጠብቃል። ሁሌም ጭንቀቱ እነኚህ መሳኪኖች እንዴት ነው ሊረዱ የሚችሉት የሚል ነው። በጎንደር challenge ብዙ ነገሮችን ተወጥቶ ማድረስ ያለበትን ኸይር ያደርሳል። አንድ ቀን የተሰማኝ ስሜት ምንድነው? እንደ ሙሐመድ ሰዒድ አይነት ወንድሞች ለሰው የሚኖሩ ሰዎች ስላሉ ነው ዝናብ የሚዘንብ ብያለሁ። አንዳንዴ ወንጀል ሲበዛ ቀሕጥ ይመጣል አይደል? ግን አላህ ደግሞ የሚያዝንላቸው ሰዎች ነው፣ ለሌላ ሰው የሚኖሩ በላ የሚመልሱ ሰዎች። አላህ ኢኽላስ ይስጠው። አንድ ቀን ኢኽላስ አላህ ይስጠን አልኩት መሐመድ ሰዒድ፣ ስራ ስንሰራ እኮ ነው ስለ ኢኽላስ ዱዓ የምናደርገው አለ። ያልሰራ ሰው ምን ኢኽላስ ደግሞ ኢኽላስ issue መሆን አለበት ወይ? ዛሬ ከሐተይንን የምናበስረው መሐመድ ሰዒድ በግሉ ያደርጋቸው የነበሩ ጥረቶች ወደ ተቋም ተቀይረው አሁንም እየረዳቸው ያሉ በጣም በርካታ የቲሞች አሉ። ምናልባት በኋላ ላይ documentary ላይ የሚገለጽ ይሆናል። እያስተማራቸው ያሉ የቲሞች አሉ። የሚያግዛቸው ብዙ ሰዎች አሉ። ግን ብቻውን በሱ ላይ ብቻ የተንጠለጠለ ስራ እንዳይሆን፣ ትውልድ ተሻጋሪ እንዲሆን ከሃተይን ነቢዩ ሰለላሁ ዐለይሂ ወሰለም እኔና የቲምን የተንከባከበ ሰው በጀነት አንድ ላይ ነን እንዲህ ነን ብለው እንዳሳዩት በዛ የተሰየመ ተቋም ዛሬ እናበስራለን ማለት ነው። ዛሬ እዚህ የተገኛችሁ ይህንን ፕሮግራም የምትከታተሉ በመላው ዓለም የምትገኙ ሙስሊም ወገኖች ለዚህ ሰብአዊ ዓላማ ከጎን እንድትቆሙ፣ አባል እንድትሆኑ፣ በቋሚነት እንድትደግፉ፣ ድርጅቱ የእናንተ ሆነው በተለይም ደግሞ እጅግ በጣም የተጎዳ ማህበረሰብ አካባቢ ለመካደም የተቋቋመ ከመሆኑ አንጻር ሁላችንም ከጎን እንድንቆም አደራ እላለሁ። አላህ ስብሓነሁ ወተዓላ ውሏችንን የተባረከ ያድርግልን።